ደውይላት እስኪ በእናትሽ፣ የቱ ጋር ናት?
እዚህ ጋር መሰለኝ ያለችው። ቆይ።
Hello፣
የቱ ጋር ነሽ አንቺ?
እያየኋችሁ ነው።
ነው።
እናንተ ምን ቆያችሁ እኮ፣ ያማችኋል እንዴ?
እርቦናል፣ ግቢ አሁን።
አታውቁም እንዴ መንገድ?
በእናትሽ ግቢ፣ እርቦናል።
ናይስ ትረጅ በቃ ማሪ ኋላ
ለምን ደግሞ ወርደው?
ጋቢና ስለምቀመጥ ነው ማሪ።
ኧረ እባክሽ፣ ከዛ ጀምሮ እኮ አብሬያት የመጣሁት እኔ ነኝ።
ማርዬ፣ ለእሱ አይደለም፣ ምን የሚመስል best friend ስለሆነ ጋቢና መቀመጥ የ best friend duty ነው ማሪ። ለዛ ነው። እሺ፣ ሌላ ነገር አይደለም፣ እንዳይደብርሽ። ነይ።
ዩቲ፣ ምንድን ነው የምትለው አንቺ? አቀልጂ በእናትሽ ግቢ። እንዴ ምርት ይዛለች እንዴ?
That my best friend. She a real bad bitch, got her own money. She don't need no
አባዬ፣ አባቴ እንደ ቀልድ ምኑ ነው 2 ቀን የቀረው?
2 ቀን ቀረው።
አባዬ፣ ጾሙ ነዋ። ነገ ማለት እኮ ነው። ቅበሏን ግን አደራ ቅበሏን በቃ ይህ ቤት ፏ ብልጭ ነው የምናደርገው አባዬ። እኔም ጓደኞቼን እጠራለሁ፣ አንተም ከፈለክ ንጉሴ ጥራው። በቃ በአንተ ወጪ ቤቷን cover እናደርጋት። እኔም ትንሽ የሆነች ነገር አዋጣለሁ አባዬ። በእውነቱ አዝኜብሃለሁ ልጄ። ምን አድርጌ ነው? ቆይ ገና ለገና 2 ቀን ቀረው። ምንድን ነው የምበላው ነው በቃ የሚያስጨንቅህ የኔ ልጅ አይደል? የጾሙ አላማ ይሄ ነው እንዴ? ልጅ ይኸውልህ፣ እኛ ገና ለገና ጾም ወጣ ቅበላ ምናምን እያለን ስንቦርቅ፣ በየገዳማያቱ ግን ለሀገራቸው ሰላም የሚጸልዩ፣ ለሀገራቸው ድህነት የሚጸልዩ የሚቀበሉት ነገር ምንም የላቸው። ይኸውልህ አሁን የኔ ልጅ ለስጋዊ ፍላጎታችን ብቻ ሳይሆን ለነፍሳችንን መስራት አለብን። አዎ አባዬ፣ እሱማ ልክ ነህ። አዎ የኔ ልጅ፣ ደግሞ ባለፈው ነግሬ ነበር ስለ ሙታን ሰር ቅዱስ ሚካኤል አንድነት ገዳም ነግሬ ነበር። አዎ፣ እነሱ አሁን የሚተኙበት የላቸው፣ የሚለብሱት የላቸው፣ በጣም ብዙ ችግር ስለገጠማቸው የአሁኑን ቅበላ ለእነሱ ብናረገውስ፣ ለእነሱ ቤተክርስቲያን መስሪያ ብናረገውስ፣ ማረፊያ ነገር ብንሰራላቸውስ ምን ታስባለህ የኔ ልጅ?
ደስ ይለኛል አባ።
ጎበዝ። አሁን እቺ ቅበላ ምናምን ያልካትን ብር ይዘህናና ለእነሱ እንሰጣለን። አይመስልህም? ጎበዝ የኔ ልጅ።
የጋብቻ የምስክር ወረቀት የሌላቸው ወንድና ሴት በሆቴል መኝታ መከራየት አይችሉም ወይም ደግሞ አይከራይም ይላል። ትላንትና ዕለት የኢትዮጵያ ፕሬስ ድርጅት በ official post ያደረገው
ሳይ አምላኬ እንደው ምን እንደው ልጆቹን ጥሩ ቦታ አውልልኝ። እነዚህ አላበዙትም እንዴ? አሁን ሰው የት ሄዶ ነው እንትን የሚለው? ምን ለማለት፣ ምን ለማለት? No, no, ማየ፣ ምን ማለት ፈልጌ መስልሽ? አሁን ያልተጋቡ ሰዎች አንድ ላይ የሚኖሩ ሰዎች ታዲያ ምንድን ነው ቆይ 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 ቆይ፣ አንቺን ለምንድን ነው ያስጨነቀሽ ይሄ ጉዳይ? እማዬ ማርያምን ያላስጨነቀኝም። ለምን ያስጨንቀኛል? እንደ አይነት ጉዳይ አስጨንቆኝ አይደለም ስልሽ እኮ አንቺ ምን አግብቶሽ ማለት ግን ትዳር የሌላቸው ሰዎች አንድ ቤት የምትቀባጥሪው ታዲያ አንቺ ባለ ትዳር ነሽ። ለምንድን ነው ያሳሰበሽ ይሄ ጉዳይ? እኔ ያው መልሽልኝ። እኔ ይሄን ወይኔ ጉዴ ፈላ። ኧረ አምላኬ ተው፣ እንደው ምን አድርጌ ነው? አንቺ አልቤርጎ ምን እንደሆነ ታውቂያለሽ? ሁላ አላውቅም። አንቺ ገና ቂጥሽን ሳታበይ ከጎረምሳ ጋር እሺ፣ አሁን ቂጥ ምን አመጣው እዚህ ጋር? እኔ ግራ እኮ ገባኝ። ማለት ለብቻሽ ይሄ ጉዳይ አስጨነቀሽ፣ አሳሰበሽ። ግደል።